ሰላም፣ እንዴት ናችሁ? ባይሉ ነኝ። ዛሬ ብዙዎቻችንን ስለሚያስቸግረው የእግር ጣት ጥፍር ፈንገስ tinea unguium መንስኤና መፍትሄዎቹን እናያለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። መልካም ጊዜ። ጥፍር ሲወፍር፣ ቀለሙ ሲቀይር፣ እንዲሁም ሲሰባበር ወይንም ሲሰነጠቅ በፈንገስ መጠቃታችንን የሚያሳዩ ምልክቶች ናቸው። የፈንገስ ኢንፌክሽን ከእጅ ጣት ጥፍር ይልቅ የእግር ጣት ጥፍሮች ላይ በመውጣት የተለመደ ነው። የእግር ጣት ጥፍር ፈንገስ በዘር የመተላለፍ አቅም ስላለው በእጅ ጣት ጥፍር ላይ ከሚወጣው ይልቅ ብዙ ሰዎች ላይ ይታያል። ይህ ግን ሁሉንም ሰው አይወክልም። የእግር ጣት ጥፍር ፈንገስ ለመከላከል የቆዳ ሐኪሞች የተለያዩ አማራጮችን ይመክራሉ። አንደኛው የእግር ጣት ጥፍሮች በአጭሩ መቁረጥ ነው። ይህም በጣታችን ጥፍሮች ውስጥ ሊገኙ የሚችሉ ቆሻሻዎች እንዳይኖሩ ያደርጋል። ይህ ደግሞ በፈንገስ የመያዝ እድላችንን ይቀንሰዋል። የእግር ጣት ጥፍራችን በስርዓቱ በመቁረጥ የእግር ጣት ፈንገሶችን እንዳያድጉ ማድረግ ይቻላል። ሌላኛው ሽፍን ጫማዎችን ማድረግ ነው። በደንብ ማሰር ያስፈልጋል። ይህም ፈንገስ ወደ ጫማዎች ውስጥ እንዳይገቡ ያደርጋል። እንዲሁም ጫማዎችን ከማድረጋችን በፊት አየር እንዲያገኙና በተቻለ መጠን እየቀያየሩ ማድረግ ደግሞ ሌላኛው አማራጭ ነው። በጣም ሞቃታማ በሆኑ ቦታዎች ላይ ክፍት የሆኑና አየር የሚያስገቡ ጫማዎችን መጫማት ነው። ይህም ላብ እንዳይፈጥር በማድረግ የፈንገስን ስርጭት ይቀንሳል። ሌላኛው antifungal spray እና powder መጠቀም ነው። ጫማዎችን ከማድረጋችን በፊት በጫማዎች ውስጥ እንዲሁም በካልሲያችን ላይ ፋርማሲስቶች በሚመክሩ መሰረት ማድረግ ነው። ላብን በመቀነስ በፈንገስ የመያዝ እድላችንን ይቀንሳል። ይህም በጣም ሙቀት የሆነ አየር ባለበት ጊዜና በጣም ብዙ ስራ በምንሰራበት ጊዜ ይጠቅመናል። ሌላኛው የህዝብ መዝናኛ በሆኑ ቦታዎች ላይ በባዶ እግር አለመሄድ ነው። የህዝብ መዝናኛ በሆኑ የገላ መታጠቢያ፣ ስፖርት ቤቶች ውስጥ በባዶ እግር አለመሄድ ሌላኛው መፍትሄ ነው። ይህም የእግር ውስጥ ፈንገስ ወይም athlete's foot የምንለውን ለመከላከል አንደኛው መፍትሄ ነው። በህዝብ መገልገያ ቦታዎች ውስጥ ገላችንን ስንታጠብ የማያንሸራትቱ ጫማዎችን በማድረግ መከላከል ራሱ ይቻላል። ዋነኛውና በጣም አስፈላጊው ነገር የሌላ ሰውን ጫማና ነጠላ ጫማዎች አለማድረግ ነው። የእግር ጣት ጥፍር ፈንገስ ካለባቸው ሰዎች እንዳንያዝ ያደርጋል። ሌላው ጥፍር የምንሰራባቸው የውበት ሳሎኖች ስንሄድ የሳሎኖቹን የውበት መጠበቂያ እቃዎች በበቂ ሁኔታ sanitize መደረጋቸውን ከመጠቀማችን በፊት ማረጋገጥ አለብን። ምክንያቱም አንደኛው የፈንገስ መተላለፊያ መንገድ ስለሆነ። የራሳችን የሆነ የጥፍር መቁረጫ፣ ሞረድና የመሳሰሉትን የውበት መጠበቂያዎችን ብንሄድ የተሻለ የመከላከያ መንገድ ነው። እንደ ማንኛውም በሽታ የእግር ጣት ፈንገስ ከመታመም በፊት መከላከል የተሻለ ነው። የእግር ጣት ጥፍር ፈንገስ እንደ ሌሎች ፈንገሶች ሁላ በክሬም፣ በታብሌት፣ በሎሽን፣ በጄል መዳን የሚችል ነው። ግን አብዛኞቹ የጥፍር ህመሞች መድኃኒት የሐኪም ፍቃድ ወረቀት ያስፈልጋቸዋል። የጨረር ሕክምናም እንደ አስፈላጊነቱ ሊያስፈልጋቸው ይችላል። ለመዳንም ቢሆን ከሌሎቹ የፈንገስ አይነቶች ይልቅ ትንሽ ጊዜ ይወስዳል። ታሞ ከመማቀቅ ይባል የለ። በእግር ጣት ጥፍሮች ላይ የፈንገስ አይነት ምልክቶች ካየን በተሻለ ፍጥነት የቆዳ ሐኪሞችን ማማከር የተሻለ ነው። ለመዳን እስከ ዓመት ድረስ ሊወስድባቸውም ስለሚችል በቶሎ ሐኪም ማየቱ የተሻለ አማራጭ ነው።